በአረብ ሀገራት ጨሳለች። ግብጽ በኳታር ዶሃ የአረብ ሀገራት ስብሰባ ላይ የኔቶን አምሳያ የሆነ የጋራ የአረብ ሊግ የጦር ኃይል እንመስርት በሚል ያቀረበችው ሀሳብ በኳታርና በተባበሩት አረብ ኤሚሬትስ ውድቅ በመደረጉ የግብጽ ሀሳብ ተቀባይነትንም አላገኘም። በቀጠናው ያለው የጸጥታ ሁኔታና የኃይል አሰላለፍ እየተቀያየረ መሆኑን የተረዱት በርካታ የአረብ ሀገራትም በተናጠል ከፓኪስታን ጋር ወታደራዊ ስምምነት እየፈጸሙም ይገኛሉ። የምንመለከተው ቀዳሚው ጉዳያችን ነው። እንግሊዝ እስራኤልን አስጠነቀቀች። በትናንትናው ዕለት እንግሊዝን ጨምሮ ሌሎች የአውሮፓ ሀገራት ለፍልስጤም የሀገርነት እውቅና መስጠታቸውን ተከትሎ እስራኤል በፍልስጤም ሀገርነት እውቅና ላይ የበቀል እርምጃ እንዳትወስድ እንግሊዝም አስጠንቅቃለች። እስራኤልና እንግሊዝ ቀስ በቀስ ወደ መካረር እየገቡም ይመስላል። ታዲያ የእስራኤል ምላሽ ከአሁኑ ተጠባቂ ሆኗል። በዝርዝር ይዘንላችኋል። ከሰሞኑ በርካታ ከባድ ተጽዕኖ ያላቸው የዓለም ሀገራት ለፍልስጤም አገርነት እውቅናን በመስጠት ላይ ይገኛሉ። ይህም ውሳኔ እውን ሆኖ ፍልስጤማውያን የሀገረ መንግስት ምስረታን ካደረጉ ሀገሪቷን ማን ይመራታል የሚለው ጥያቄ የብዙዎች ሆኗል። እኛም ቢቢሲ ያሰናዳው ዘገባ ላይ ተንተርሰን ሰፋ ያለ ዳሰሳ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆይታ አድርጋችሁ እንድትከታተሉ ጋብዘናል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ ባጭሩ ያስደመጥናቸውን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ቀጥታ ወደ መረጃዎቹ ማለፍን። ግብጽ በአረብ ሀገራት ተበሳጭታለች። ግብጽ በኳታር ዶሃ የአረብ ሀገራት ስብሰባ ላይ የኔቶን አምሳያ የሆነ የጋራ የአረብ ሊግ የጦር ኃይል እንመስርት በሚል ያቀረበችው ሀሳብ በኳታርና በተባበሩት አረብ ኤሚሬትስ ውድቅ በመደረጉ የግብጽ ሀሳብ ተቀባይነትንም አላገኘም። በቀጠናው ያለው የጸጥታ ሁኔታና የኃይል አሰላለፍ እየተቀያየረ መሆኑን የተረዱ በርካታ የአረብ ሀገራት በተናጠል ከፓኪስታን ጋር ወታደራዊ ስምምነት እየፈጸሙ ይገኛሉ። ይህንን ተከትሎም ግብጽ አረብ ሊግ እያገለለኝ ነው፣ ሀሳቤ ምንም ተቀባይነት አግኝቶ አያውቅም ስትል ቅሬታን አሰምታለች። ባለፈው ሳምንት በዶሃ የተሰበሰቡት የአረብ ሀገራት መሪዎች በጉዳዩ ላይ ሳይስማሙ የተበተኑት ግብጽና ሳውዲ አረቢያ ወታደራዊ ንብረቱን ለመምራት ሽኩቻ ውስጥ መግባታቸውን ተከትሎ መሆኑን ዘገባውም ጠቅሷል። ግብጽ የአረብ ሀገራትን ከውጭ ወታደራዊ ጥቃት ለመከላከል ዓላማ ያለው የጋራ ወታደራዊ ጥምረት የማቋቋም ሀሳብ ያቀረበችው እስራኤል በኳታር የሐማስ ከፍተኛ አመራሮችን ለመግደል ጥቃት መፈጸሟንም ተከትሎ ነው። መረጃችን እንደቀጠለ ነው። ዩናይትድ ኪንግደም እስራኤል በፍልስጤም ሀገርነት እውቅና ላይ የበቀል እርምጃ እንዳትወስድ ማስጠነቀቀች። እንግሊዝ የውጭ ጉዳይ ሚኒስተር ኤቪት ኩፐር እንዳሉት እስራኤል የፍልስጤም ግዛትን እውቅና ሰጥታለች በሚል አጸፋ እስራኤል የምዕራብ ባንክን ክፍል እንዳታጠቃልልም አስጠንቅቃለች። ኩፐር ይህንንም የተናገሩት በኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ፈረንሳይና ሌሎች አውሮፓ መንግስታት ተመሳሳይ የሀገርነት እውቅናን ለፍልስጤም ለመስጠት የሚያስችላቸው ጉባኤ ላይ ከመሳተፋቸው ቀደም ብሎም ነው። በፖሊሲው ላይ ጉልህ ለውጥ በታየበት ወቅት ጠቅላይ ሚኒስተር ሰር ኪር ስታርመር በዩናይትድ ኪንግደም ለፍልስጤም መንግስት እውቅና መስጠቷን እሁድ ዕለትም አስታውቋል። በተመሳሳይ ካናዳ፣ አውስትራሊያና ፖርቹጋል ጋር ለፍልስጤም የሀገርነት እውቅና መስጠታቸውን ይፋም አድርጓል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ይህንን ውሳኔ አውግዟል። የሽብርተኝነት ትልቅ ሽልማት በማለትም ኮንነውታል። እስራኤል ይህንን መግለጫ የዌስት ባንክ ክልል ለመጠቅለል እንደ ምክንያት ትወስዳለች በሚል ጥያቄ የቀረበላት ኩፐር ስትናገር መንግስታቸው ይህንን ማድረግ እንደሌለበት ግልጽ አድርጓል ስትልም አክላለች። ይህንን እየወሰድን ያለነው ውሳኔ የእስራኤልና የፍልስጤም ደህንነትን ለማክበር የተቻላቸውን መንገድ እንደሆነ ግልጽ አድርገናል በማለት ሚኒስተሯ አክላለች። መረጃችን እንደቀጠለ ነው። ለፍልስጤም ሀገርነት እውቅና መስጠት የከፈታቸው ሌሎች ጥያቄዎች ማን ይመራታል? በዚህ ወር መጀመሪያ ላይ የፍልስጤም ዲፕሎማት የሆኑት ሁዳምሳ ዞምሎት ለንደን በሚገኘው think tank ቻተም ሃውስ ለውይይት ግብዣ ቀርቦላቸውም ተገኝቷል። ቤልጅየም በመንግስታቱ ድርጅት ስብሰባ ወቅት የፍልስጤም የአገርነት እውቅናን ለመስጠት ቃል የገቡትን ዩኬ፣ ፈረንሳይና ሌሎች ሀገራትንም ተቀላቅላለች። የፍልስጤም ሚሽን በዩኬ ኃላፊነት የሆኑት ዶክተር ዞምሎት ይህ ውሳኔ የወሳኝ ጊዜ መሆኑም ገብቷቸዋል። በኒውዮርክ የምታሳዩት የሁለት ሀገርነት መፍትሄ ትግበራ የመጨረሻ ሙከራ ይሆናል ሲሉም ያስጠነቅቃሉ። ይህ ሊያመልጠንም አይገባም። ጊዜው ደርሶ የእስራኤል ጠንካራ አገር የሆኑት ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና በመስጠት እርምጃ ወስዷል። ሰር ኪር ስታርመር በማህበራዊ ሚዲያ ላይ ባጋሩት የቪዲዮ መልእክት ላይ የዩኬን ውሳኔ ይፋ አድርጓል። በመልእክታቸውም ላይ በመካከለኛው ምስራቅ እያደገ በመጣው ጭካኔ ፊት ለሰላም ያሉ እድሎችና የሁለት ሀገርነት መፍትሄ በሕይወት ለማቆየት እርምጃ እየወሰድን ነው ብሏል።
ያ ማለት ከእስራኤል ጎን ደህንነት የተጠበቀና ሰላም የሆነች ፍልስጤምን ነው። አሁን ግን ሁለቱም የሉንም። ከዚህ በፊት 150 በላይ ሀገራት ለፍልስጤም የሀገርነት እውቅና የሰጡ ቢሆንም የዩኬና የሌሎች ሀገራት መጨመር ግን በርካቶች እንደ ተጨባጭ እርምጃም ታይቷል። ዓለም ከፍልስጤም ጎንም ቆሟል። ነገር ግን ሌላ መመለስ ያለባቸው ውስብስብ ጥያቄዎችም አሉ። እነዚህ ፍልስጤም ምንድነች? እውቅና ልንሰጠው የምንችለው አገር አለ የሚሉትም ናቸው። እንደ አውሮፓውያን አቆጣጠር በ1933 በሞንቴቪዲዮ ኮንቬንሽን ላይ አራት መስፈርቶችም ተዘርዝረዋል። ፍልስጤም ሁለት ይመለከተኛል ስትልም ትጠቅሳለች። ቋሚ የሆነ ሕዝብ፣ በጋዛ ያለው ጦርነት ይህንን ከፍተኛ ሁኔታ አደጋ ላይ ቢጥለውም እና የዓለም አቀፍ ግንኙነቶች ውስጥ ለመግባት ያለ አቅም መሆናቸውን ዶክተር ዞምሎትም ይጠቅሳሉ። ነገር ግን ግልጽ የሆነ ግዛት የሚለውንም አታሟላም። የፍልስጤም ድንበር ላይ ግልጽ የሆነ ስምምነት ባለመኖሩ የሰላም ሂደት አለመኖሩን ተጨምሮ ፍልስጤም ማለት ምን ማለት መሆኑን በግልጽ ለማወቅም አስቸጋሪ ነው። ፍልስጤማውያን ራሳቸው ለረጅም ጊዜ ሲጠይቁት የቆዩት ሀገርነት ሶስት ክፍሎችን የያዘ ነው። ምስራቅ ኢየሩሳሌም፣ ዌስት ባንክና የጋዛ ሰርጥን። ሁሉም እንደ አውሮፓውያን አቆጣጠር በ1967 በተካሄደው የስድስት ቀኑ ጦርነት በእስራኤል በወረራም ተይዟል። የፍልስጤምን ካርታ የሚመለከት ማንኛውም ሰው ችግሩ የት ላይ እንደሚጀምር በቀላሉም ይታየዋል። ዌስት ባንክና የጋዛ ሰርጥ የእስራኤል ነጻነት እንደ አውሮፓውያን አቆጣጠር ከ1948 ጀምሮ ላለፉት 7 አስርት ዓመታት ተለያይተውም ነው ያሉት። እንደ አውሮፓውያን አቆጣጠር በ1990 ከኦስሎም የሰላም ስምምነት በኋላ የተመሰረተው የፍልስጤም አስተዳደር በዌስት ባንክ የእስራኤል ጦርና የአይሁድ ሰፋሪዎች መኖራቸው የተነሳ የሚያስተዳድረው የግዛቲቱን 40% ብቻ ነው። እንደ አውሮፓውያን አቆጣጠር ከ1967 ጀምሮ የሰፋሪዎች መስፋፋት ዌስት ባንክን ዕለት በዕለት እየቀነሳት ወደ ተበታተነ የፖለቲካና የኢኮኖሚ ቡድንም ቀይሯታል። ይህ በእንዲህ እንዳለ ፍልስጤማውያን እንደ ዋና ከተማቸው የሚቆጥሯት የምስራቅ ኢየሩሳሌም በአይሁድ ሰፋሪዎች የተከበበች ሲሆን ቀስ በቀስም ከዌስት ባንክ እየቆረጣትም ይገኛል። የጋዛ እጣፋንታ ደግሞ እንዲሁ ከሁሉም የባሰ ነው። መስከረም 26 2016 ዓ.ም ሐማስ ጥቃት መፈጸሙን ተከትሎ የተቀሰቀሰውና ላለፉት 2 ዓመታት የተካሄደውን ጦርነት አብዛኛው የግዛቱን አካል አውድሞታል። ነገር ግን እነዚህ ሁሉ ነገሮችን ለማስተካከል በቂ ያልሆነ ያህልም በሞንቴቪዲዮ ኮንቬንሽን ላይ አንድን ሀገር እውቅና ለመስጠት በሚል የተቀመጠው አራተኛ መስፈርት አለ፣ የሚሰራ መንግስት። ይህ ደግሞ ለፍልስጤማውያን ግዙፍ ተግዳሮት ሆኖ የተቀመጠም ነው። የሚሰራ መንግስት። ይህ ደግሞ ለፍልስጤማውያን ግዙፍ ተግዳሮት ሆኖ የተቀመጠም ነው። እንደ አውሮፓውያን አቆጣጠር በ1994 በእስራኤልና በፍልስጤም ነጻ አውጪ ድርጅት ፒኤልኦ መካከል የተደረገ ስምምነት የፍልስጤም ብሔራዊ ባለስልጣን ወይም የፍልስጤም አስተዳደር እንዲመሰረትም አድርጓል። አስተዳደሩ በጋዛና በዌስት ባንክ በፍልስጤማውያን ላይ በከፊል የሲቪል ቁጥጥርንም ያደርጋል። ነገር ግን እንደ አውሮፓውያን አቆጣጠር በ2007 በሐማስና በዋናው የፍልስጤም አስተዳደር አንጃ ፋታ መካከል ደም አፋሳሽ ጦርነት ከተካሄደ በኋላ በጋዛና በዌስት ባንክ የሚኖሩ ፍልስጤማውያን በሁለት ተቀናቃኝ መንግስቶች ነው የሚተዳደሩት። በጋዛ ሐማስ ዓለም አቀፍ እውቅና ያለው የፍልስጤም አስተዳደር ደግሞ ፕሬዝዳንቱ መሐመድ አባስ በማድረግ ዌስት ባንክንም ያስተዳድራል። ዌስት ባንክና የጋዛ ሰርጥ ላለፉት 77 ዓመታት በመልክዓ ምድር ለ18 ዓመታት ደግሞ በፖለቲካ መከፋፈላቸው ለረጅም ጊዜ ተለያይተውም ኖሯል። በዚህም መካከል ደግሞ የፍልስጤም ፖለቲካ ውዥንብር ውስጥም ገብቷል። አብዛኞቹ ፍልስጤማውያን በአመራራቸው ላይ ጥርጣሬ ያላቸው ሲሆን አንድ ነገር የመሆን ተስፋቸውም ሰልስሏል። ያ ብቻ ሳይሆን በሁለቱ ህዝቦች መካከል ማንኛውም አይነት የእርቅ ዕድል ይኖራል የሚለው ፍላጎትም ተመናምኗል። በፍልስጤም የመጨረሻው የፕሬዝዳንታዊና የፓርላማዊ ምርጫ የተካሄደው እንደ አውሮፓውያን አቆጣጠር በ2006 ነበር። ይህም ማለት ከ36 ዓመታት በታች የሆነ የፍልስጤማዊ በዌስት ባንክ ወይም በጋዛ ድምፅንም አልሰጠም። ፍልስጤማዊ ጠበቃ ዲያና በቶ በዚህ ሁሉ ጊዜ ምርጫ አላደረግንም መባሉ የሚከነክን ነው ብሏል። አክለውም አዲስ አመራር እንፈልጋለን ሲሉም ተደምጠዋል። መስከረም 2016 ዓ.ም በጋዛ የተቀሰቀሰውን ጦርነት ተከትሎም ጉዳዩ ይበልጥ አሳሳቢ ሆኗል። የአባስ የፍልስጤም አስተዳደር በ10 ሺዎች የሚቆጠር ዜጎችን ሞቶ በዌስት ባንክ ከሚገኘው ዋና መስሪያ ቤቱ ሆኖ በመመልከት በአመዛኙ ረዳት አልባ ሆኖ እንዲታይም አድርጎታል። በፍልስጤም አመራር መካከል ያለው ውጥረት ለዓመታት የዘለቀም ነው። የፍልስጤም ነፃ አውጪ ድርጅት ሊቀመንበር የነበሩት ያሲር አረፋት ከዓመታት ስደት በኋላ ተመልሰው የፍልስጤም አስተዳደርን ለመምራት ሲመጡ በአገራት ውስጥ የነበሩት የፍልስጤም ፖለቲከኞች በአብዛኛው ወደ ጎን ገለልም ተደርገዋል። በአረፋት ዙሪያ የተሰባሰቡት የቅርብ ሰዎች ሌሎችን በጥርጣሬ የሚመለከቱም ሆኑ። በአረፋት ዙሪያ የተሰባሰቡት ፖለቲከኞች በሙስና መዘፈቃቸው እየተወራ ሲመጣ ደግሞ የፍልስጤም አስተዳደር ስም ለመታደግ አዳጋች እየሆነ መጣ። አዲስ የተቋቋመው የፍልስጤም አስተዳደር እንደ አውሮፓውያን አቆጣጠር መስከረም 1993 በዋይት ሀውስ ከቀድሞ የእስራኤል ጠቅላይ ሚኒስትር ኢስሐቅ ራቢን ጋር ከተጨባበጠ በኋላ ለነጻነትና ሉዓላዊነት የገባው ቃል አብቅቶ እስራኤል ቀስ በቀስ በዌስት ባንክ የምታደርገውን ወረራና ቅኝ ግዛት ማስቆም ሳይችልም ቀረ። ቀጣዮቹ ዓመታት ለሰላማዊ ፖለቲካ ለውጥ ምቹም አልነበሩም። ውጤታማ መሆን ያልቻሉ የሰላም ጥረቶች፣ የአይሁድ ሰፈራ መስፋፋት፣ የሁለቱ ዋልታ ረገጥ ኃይሎች ጥቃት፣ የእስራኤል የፖለቲካ ወደ ቀኝ መንሸራተትና እንደ አውሮፓውያን አቆጣጠር በ2007 በሐማስና በፋታ መካከል የተፈጠረው በጦር መሳሪያ የታገዘ ግጭት ነገሮችንም አከፋቸው። ፍልስጤማዊው የታሪክ ምሁር ዩዜድ ሳየይ የተለመደው ሁነት ቢሆን አዳዲስ አመራሮች፣ አዳዲስ ትውልዶች ብቅ ይሉ ነበር ይላሉ። ነገር ግን ያ የማይቻል ነበር። በወራሪ የተያዙት ግዛቶች ውስጥ ያሉ ፍልስጤማውያን በከፍተኛ ሁኔታ ወደ ተለያዩ ትናንሽ ቦታዎችም ተከፋፍለዋል። እናም የአዲስ አመራሮች እንዳይወጡና ህዝቡን እንዳያሰባስቡም አድርጓል። በዚህ ወቅት አንድ መሪ ብቅም አለ፣ ማርዋን ባርጋዋቲ። በዌስት ባንክ ተወልዶ ያደገው ባርጋዋቲ በ15 ዓመቱ በአራፋት በሚመራው የፍልስጤም ነጻ አውጪ ድርጅት ፋታ ውስጥ ንቁ ተሳትፎ ማድረግንም ጀመረ። ባርጋዋቲም አምስት እስራኤላውያን የተገደሉበትን ጥቃት በማቀድ ከመታሰሩ በፊት በሁለተኛው የፍልስጤም አመጽ ወቅት ታዋቂ መሪ ሆኖ ብቅም አለ። በእርግጥ ክሱን ቢክድም እንደ አውሮፓውያን አቆጣጠር በ2002 ጀምሮ በእስራኤል እስር ቤት ውስጥም ይገኛል። አሁንም ፍልስጤማውያን ወደፊት መሪዎች ሊሆኑ ስለሚችሉት ግለሰቦች ሲናገሩ ወደ ሩብ ምዕተ ዓመት ገደማ ታስሮ ስላለው ባርጋዋቲም ይናገራሉ። በቅርቡ ዌስት ባንክ የፍልስጤም የፖሊስና የዳሰሳ ጥናት ማዕከል በሰበሰበው የህዝብ አስተያየት ላይ 50% ፍልስጤማውያን ባርጋዋቲን በፕሬዝዳንትነት የሚመርጡ መሆናቸውም ተመልክቷል። ይህም እንደ አውሮፓውያን አቆጣጠር በ2005 ጀምሮ በስልጣን ላይ ካሉት አባስ በጣም የበለጠ ቁጥርም ነው። ከሐማስ ጋር ለረጅም ጊዜ ሲጋጭ የቆየው የፋታ ከፍተኛ አባልም ቢሆኑም ሐማስ በጋዛ ያገታቸውን እንዲለቅ በምላሹ እስራኤል ፍልስጤማውያን እስረኞችን እንድትለቅ ሲደራደሩ ስማቸው ከተሰጣቸው የፖለቲካ እስረኞች መካከል ባርጋውቲ ከፊትም ይገኛል። ነገር ግን እስራኤል ባርጋውቲን ለመልቀቅ ፈቃደኛ መሆኗን የሚያሳይ ምንም አይነት ፍንጭም አላሳየችም። በነሐሴ አጋማሽ ላይ የ66 ዓመት አዛውንት ባርጋውቲ ከስተውና ደካማ ሆነው የእስራኤል የደህንነት ሚኒስተር ኢታማር ቤን ጊቪር ሲሳለቁባቸው የሚያሳይ ቪዲዮም ወጣ። ባርጋውቲ ከዓመታት በኋላ በአደባባይ ሲታዩ ለመጀመሪያ ጊዜም ነበር። ቤንጃሚን ኔታንያሁ ከጋዛ ጦርነት በፊትም የፍልስጤም ሀገርነት እንደሚቃወሙ አሻሚም አልነበረም። እንደ አውሮፓውያን አቆጣጠር በ2024 የፍልስጤም አገር መሆኗ የእኛ ህልውና ላይ አደጋ ስለሚጥል ለ10 ዓመታት ስከላከል የኖርኩ መሆኔን ሁሉም ያውቃል ብለውም ነበር። የፍልስጤም አስተዳደር ጋዛን እንዲቆጣጠር ዓለም አቀፍ ጥሪ ቢቀርብም ቤንጃሚን ኔታንያሁ ግን አባስ የመስከረም 26ቱን የሐማስ ጥቃት አላወገዙም በማለት በጋዛ የወደፊት አስተዳደር ላይ ምንም አይነት ሚና እንደማይኖረውም ተናግሯል። በነሐሴ ወር እስራኤል ምስራቅ ኢየሩሳሌምን ከዌስት ባንክ ለሚለይ የሰፈራ ፕሮጀክት ይሁንታንም ሰጥታለች። በዚህ እቅድም ላይ 3400 ቤቶች እንደሚገነቡ የተገለጸ ሲሆን የእስራኤል የገንዘብ ሚኒስትር ቤዛሌል ስሞትሪች እቅዱ የፍልስጤም የሀገርነት ሀሳብ የሚቀብር ነው ብሏል። ምክንያቱም እውቅና የሚሰጠውና ማንም እውቅና የሚሰጥ የለውም ብሏል። ሳይህ ይህ ምንም አዲስ ነገር አይደለም ሲሉም ይከራከራሉ። አማልክትን የፍልስጤም አስተዳደር እንዲመሩት ማድረግ ትችላላችሁ፣ ነገር ግን ምንም ለውጥ አያመጣም። ምክንያቱም የትኛውንም አይነት ስኬት ፈጽሞ የማይቻል በሚያደርጉ ሁኔታዎች ውስጥ መስራት አለባችሁና ይህ ለረጅም ጊዜ የነበረም ነው። አንድ የተረጋገጠው ነገር ፍልስጤም እንደ ሀገር ከተመሰረተች ሐማስም አይመራትም። በፈረንሳይና ሳውዲ አረቢያ ድጋፍ ለ3 ቀናት ሲካሄድ የቆየው ኮንፈረንስ በሐምሌ ወር መጨረሻ ላይ ያወጣው መግለጫ ሐማስ በጋዛ ያለውን አገዛዝ በማቆም የጦር መሳሪያዎቹን ለፍልስጤም አስተዳደር ማስረከብም አለበት። ይህ የኒውዮርክ ስምምነት በሁለቱ የአረብ ሀገራት የጸደቀ ሲሆን በመቀጠልም በተባበሩት መንግስታት ድርጅት 142 የጠቅላላ ጉባኤ አባላት ተቀባይነትን አግኝቷል። ሐማስ በበኩሉ የጋዛን ስልጣን ለቴክኖክራቶች ገለልተኛ አስተዳደር ለማስረከብ ዝግጁ ነኝም ብሏል። ኔታንያሁ በየካቲት ወር አጋማሽ ላይ በጋዛ ጦርነት ማግስት ሐማስም ሆነ የፍልስጤም አስተዳደር እዚህ አይገኙም ብሏል። ባርጋውቲ በእስር ላይ ያሉ አባስ 90 ዓመት ሊሞላቸውም ነው። ሐማስ እየተዳከመ ዌስት ባንክም ተሸንሽና ፍልስጤም አመራርና ቅንጅት እንደሌላት ግልጽ እየሆነም ነው። የማለት ግን ዓለም አቀፍ እውቅና ትርጉም የለውም ማለትም አይደለም። ዲያኑ ቡቱ ይህ በእውነት በጣም ጠቃሚ ሊሆን ይችላል በማለት እነዚህ ሀገሮች ለምን እንደሚያደርጉትና ፍላጎታቸው ምንድን ነው በሚለው ላይ ይወስናል ብላለች።
አንድ ስማቸው እንዳይገለጽ የፈለጉ የብሪታንያ መንግስት ባለስልጣን ደግሞ እውቅና ለይስሙላ ብቻ መሆን እንደሌለበትም ይናገራሉ። ጥያቄው የተባበሩት መንግስታት ጠቅላላ ጉባኤ እውቅና የሚሰጥ ፓርቲ ብቻ እንዳይሆን ወደ አንድ ነገር ማምጣት እንችላለን ወይም ነው። በኒውዮርክ ስምምነት ላይ የተፈረሙት ሀገራት ብሪታንያን ጨምሮ የፍልስጤም ጥያቄን በሰላማዊ መንገድ ለመፍታት ተጨባጭ፣ በጊዜ የተገደበና የማይቀለበስ እርምጃ እንደሚወስዱ ቃልም ገብተዋል። የዩኬ ባለስልጣን የጋዛንና የዌስት ባንክን ውህደት፣ ለፍልስጤም አስተዳደር ድጋፍና የፍልስጤም ምርጫን እንዲሁም በጋዛ የአረብ ሀገራት የመልሶ ግንባታ እቅድ እውቅናን በመከተል ያለባቸው እርምጃዎች መሆናቸውንም ይጠቁማል። ነገር ግን እንቅፋቶቹ ከባድ መሆናቸውንም ያውቃል። እስራኤል ግልጽ በሆነ መልኩ ተቃውሞን በመቀጠል በከፊል ወይም ሁሉንም የዌስት ባንክ ክፍል በመገንጠል አጸፋ እንደምትሰጥም ዝታለች። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩኬው ጠቅላይ ሚኒስትር ጋር በተገናኙበት ወቅት በጉዳዩ ላይ ቅሬታቸውን ገልጸው በዚህ ነጥብ ላይ ከጠቅላይ ሚኒስትሩ ጋር አልተስማማንም ብሏል። በነሐሴ ወር በአሜሪካ ለበርካታ የፍልስጤም ባለስልጣናት ቪዛ የመሰረዝ ወይም የመከልከል ያልተለመደ እርምጃንም ወስዳለች። አሜሪካ በተባበሩት መንግስታት የፍልስጤም መንግስትና እውቅና ላይ ድምፅን በድምፅ የመሻር መብቷንም ተጠቅማለች። ዶናልድ ትራምፕ ጋዛን የመጠቅለል ሀሳብም አላቸው። ጋዛን እንወስዳታለን፣ እንቆጣጠራታለን፣ ውብ እናደርጋታለን ብሏል። በርካታ እጅግ ዘመናዊ የሆኑ ሆቴሎችን፣ መኖሪያ ቤቶችንና ቢሮዎችን በጋዛ እንደሚገነቡ ፍንጭም ሰጥቷል። በዚህም ለዮርዳኖስ ዜጎችና ለሌሎች ብዙ ሰዎች የስራ ዕድል ይፈጥራል ብሏል። ሁሉም እቅዶች በየራሳቸው እጅጉን በተለያየ መንገድ ባለፉት 2 ዓመታት ውስጥ በጋዛ ከደረሰው አደጋ አንድ ነገር ለማግኘት ተስፋም ያደርጋል። እናም ምንም አይነት መፍትሄ ቢመጣ ፍልስጤምና አመራሯ ምን ይመልሳሉ የሚለው ጥያቄ መመለስም አይችሉም። እንደ ዳያና ቡቱ ላሉ ፍልስጤማውያን ግን የበለጠ አሳሳቢ ጉዳይም አለ። እሷ በእርግጥም የምትመርጠው እነዚህ ሀገራት ተጨማሪ ግድያን እንዲያስቀሩም ነው እና በመንግስት ጉዳይ ላይ ከማተኮር ይልቅ ግድያን የሚያስቆም አንድ ነገር የሚያደርጉ። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን፣ ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።